ምሳ ሰዓት ላይ የተከናወነው የሌይተን ኦሪየንት እና የማንቸስተር ሲቲ ጨዋታ በጣም ሲጠበቅ የነበረ ጨዋታ ነው። እንግዲህ ማንቸስተር ሲቲ በባለፈው በአርሰናል የ5 የጎል ውርጅብኝ ወርዶበት ተሸንፏል። ይሄ ለማንቸስተር ሲቲ ደጋፊዎች በጣም ልብን የሚያቆስል ሽንፈት ነበር። ከዛ ደግሞ የዛ ጨዋታ ላይ መሸነፋቸው ብቻም ሳይሆን ከዚህ በኋላ በሚመጡት ጨዋታዎች ላይ ማንቸስተር ሲቲ እንዴት አድርጎ ነው እነዛን ፈተናዎች ሊወጣ የሚችለው? ምክንያቱም በጣም ከባባድ ጨዋታዎች ናቸው የሚገጥሙት። እነ ሪያል ማድሪድን ይገጥማል፣ እነ ሊቨርፑልን ይገጥማል። ስለዚህ በእነዚህ ጨዋታዎች ላይ ይሄ ቡድን እንዴት ያለ ውጤት ይዞ ሊወጣ ይችላል የሚለው በጣም ሲያነጋግር የነበረ ርዕሰ ጉዳይ ነውና ማንቸስተር ሲቲ ደግሞ የውድድር ዓመቱን በጉዳትም በሌሎች ጉዳዮችም በጣም ተቸግሮ ያሳለፈ ቡድን እንደመሆኑ መጠን እንደዚህ እንደ ሌይተን ኦሪየንት ያሉ ቡድኖችን እንዴት አድርጎ ሊያሸንፍ ይችላል? በእርግጥ ቡድኑ በጣም ዝቅተኛ ደረጃ ላይ የሚገኝ ክለብ ነው። ልክ እንደነ ቦልተን፣ እንደነ በርሚንግሃም ካሉ ቡድኖች፣ እነዛ ሊጎች እነዛ ቡድኖች ከሚጫወቱበት የሊግ እርከን ላይ የሚገኝ ቡድን ነው። ስለዚህ በዛ የሊግ እርከን ውስጥ ያለ ቡድን ማንቸስተር ሲቲን ፍጹም ይፈትነዋል ተብሎ አልታሰበምም አልተገመተምም ነበር። ግን ደግሞ የሆነው በተቃራኒ ነው። ማንቸስተር ሲቲ በዚህ ቡድን ክፉኛ መፈተኑ ብቻ ሳይሆን በተጨማሪ ደግሞ እንዴት በሊጓን ቡድን ምንም እንኳን በቋሚ 11 ውስጥ እነ ሃላንድን ይዞ ባይገባም፣ በቋሚነት እነ ጆን ስቶንስ፣ አካንጂ፣ ዴብሮይነን፣ በርናርዶ ሲልቫን፣ ፊል ፎደንን ይዞ ወደ ሜዳ ባይገባም ግን ደግሞ እነ ሩበን ዲያዝ፣ ስቴቨን ኦርቴጋ፣ አዲስ ፈራሚው ቪቶር ሬይስ፣ ሪኮ ሉዊስ፣ ኒኮ ጎንዛሌዝ የቡድኑ አዲስ ፈራሚ ነው። ቪቶር ሬይስን በተመሳሳይ ኢልካይ ጉንዶጋን፣ ጃክ ግሪሊሽ፣ ሳቪኒዮ፣ ማርሙሽ፣ ጄምስ ማካቲ በጣም ትልልቅ ተጫዋቾችን ነው አሰልጣኙ ፔፕ ጓርዲዮላ ወደ ሜዳ ይዞ የገባው። ግን የመጀመሪያው አጋማሽ ላይ የነበረው እንቅስቃሴ፣ እነሱ የነበራቸው የጎል ተሳትፎ እጅግ በጣም የሚያስገርም ሆኖ አይተነዋል እና ኳሷ በተለይም ከርቀት የተሞከረች ኳስ ነበረች። ግን ደግሞ ያ ከርቀት የተሞከረውን ኳስ ስቴቨን ኦርቴጋ ሊቆጣጠረው አልቻለም። በኋላ በራሱ እግር ጨርፏት ወደ ግብነት ተቀይራለች። ዣሚ ዶንሌ ነው ኳሱን በጥሩ ሁኔታ ወደ ግብነት መላክ የቻለውና ወደ ግብ እንድትቀየር ያደረጋት። ጨዋታው ላይ 1-0 የሚመሩበትን ውጤት አግኝተው ነበር። ለማንቸስተር ሲቲ በጣም frustration ውስጥ የከተተ ነበር። እንግዲህ እንደዚህ አይነት ቡድኖች ያሸንፋሉ፣ በተለይ ትልልቆቹን ያሸንፋሉ የሚል ግምት የለም በብዙዎቻችን ዘንድ። ግን አንዳንዴ ደግሞ መቼም እግር ኳስ ነውና የማይታሰቡ ነገሮች ሊፈጠሩ ይችላሉ። ለምሳሌ በባለፈው ፕሌይማውዝ አርጋይል ዌይን ማርክ ሩኒ አሰልጣኙን ካሰናበተ በኋላ ብሬንትፎርድን ሜዳው ድረስ ሄዶ 1-0 አሸንፎታል። ነገም ከሊቨርፑል ጋር ደግሞ ይጫወታል። አሁን ነገ ሊቨርፑል ያሸንፍ አያሸንፍ ብዙ ሰው ለሊቨርፑል ግምት ይስጥ እንጂ ምን አይነት ውጤት ሊመዘገብ እንደሚችል መገመት ከባድ ነው። ቶተንሃም ጭራሽ ሻምፒዮንሺፕ ላይ በሌለ ቡድን፣ ከሻምፒዮንሺፕ በወረደ ሊግ ላይ በሚጫወተው ታምወርዝ ተፈትኖ ጭማሪ 30 ደቂቃ ገብቶ ነው ጨዋታውን ማሸነፍ የቻለው። እንደው ማሸነፉ ካልቀረ እንዴት extra time ይገባል፣ በ90 ደቂቃ አይጨርስም ወይ የሚሉ ጥያቄዎች መነሳታቸው አይቀርም። አሁንም ሌይተን ኦሪየንት በማንቸስተር ሲቲ ደረጃ የሚገኝ ክለብ አይደለም። አይደለም በማንቸስተር ሲቲ፣ በፕሪሚየር ሊጉ ክለቦች በነዛ ክለቦች ደረጃ እንኳን የሚገኝ ክለብ አይደለም። ግን ማንቸስተር ሲቲ በዛ ልክ ተፈትኖ ግብ ለማስቆጠር በጣም ረጅም ደቂቃ ፈጅቶበት ነው ይህንን ጨዋታ ማጠናቀቅ የቻለው። በተለይ በተለይ የመጨረሻዎቹን ደቂቃዎች 4 ደቂቃ ከተጨመረ በኋላ ሌይተን ኦሪየንቶች ምን አይነት ፈታኝ እንቅስቃሴ ነበር ሲያሳዩ የነበሩት። እንደውም ጭራሽ ግብ ጠባቂያቸው የማዕዘን ምት ለመሻማት ሁላ እስኪመጣ ድረስ የተመለከትንበት በጣም አስገራሚ እንቅስቃሴ ነበር። ግን ማንቸስተር ሲቲ በዛም በዚህም ብሎ ደግሞ አስፈላጊውን ነገር ይዞ ወጥቷል። ቢያንስ ለቡድኑ ሞራል፣ ቢያንስ ቡድኑ አሁን ላለበት መጥፎ የውጤት ቀውስ ማስተንፈሻ እንዲሆን፣ እንደው ችግሩን እንዲረሳለት የሚያደርግ ውጤት አስመዝግቦ ወጥቷል። ያ ሊሆን ይችል እንደሆነ ነው እንጂ በፍጹም ለማንቸስተር ሲቲ የሚመጥን ጨዋታ ነበር ለማለት በጣም የሚያስቸግር እንቅስቃሴ ነው። እንግዲህ ያ የመጀመሪያ ግብ ከተቆጠረበት በኋላ በሁለተኛው አጋማሽ ኩሳኖቭ የመጀመሪያውን ግብ አስቆጥሯል። ከርቀት ሪኮ ሉዊስ የሞከረው ኳስ ነበረ፣ deflect አድርጎት ኳሱ ተቆጥሯል። ቅሬታ ሲያቀርቡ ነበረ ሌይተን ኦሪየንቶች። ያው VAR አለመኖሩ እንግዲህ ብዙ ጊዜ እንደዚህ አይነት ቅሬታዎች እንዲነሱ ሊያደርግ ይችላል። በኋላ ደግሞ ተቀይሮ የገባው ኬቨን ደብሮይነ 79ኛው ደቂቃ ላይ፣ ልብ በሉ አድማጮች፣ 79ኛው ደቂቃ ላይ፣ እንግዲህ ማንቸስተር ሲቲ በ90 ደቂቃ እንኳን ጨዋታውን ይጨርስ አይጨርስ እርግጠኛ ባልሆነበት ደቂቃ ላይ ነው ሁለተኛ ግብ አስቆጥሮ ጨዋታውን ወደ አሸናፊነት ማምጣት የቻለው እንጂ ለማንቸስተር ሲቲ ይሄ ጨዋታ ምን ያክል ከባድ እንደነበር፣ በሌይተን ኦሪየንት የደረሰበት ፈተና ቀላል እንዳልነበር በጨዋታው ላይ የነበረውን እንቅስቃሴ ተመልክቶ መረዳት ይቻላል። ነገር ግን ቢያንስ ማንቸስተር ሲቲ ደግሞ በውድድር ዓመቱ ዋንጫ ማንሳት፣ በውድድር ዓመቱ የሆነ ነገር ማግኘት ካለበት የግድ ይህንን ጨዋታ እንዲያሸንፍ ይጠበቅበት ነበረ። እንግዲህ ሌይተን ኦሪየንትን አሸንፎ መውጣት ችሏል። ለሌይተን ኦሪየንት አንገት የማያስደፋ፣ አንገትን ቀና የሚያደርግ ውጤት ነው የተመዘገበው። በ90 ደቂቃ የሚገርም ታጋይነት አሳይተው በሜዳቸው ባከናወኑት ጨዋታ አራት ጊዜ በተከታታይ የእንግሊዝ ፕሪምየር ሊግን ያሸነፈውን ክለብ፣ የአውሮፓ ቻምፒየንስ ሊግን ያሸነፈውን ክለብ ማንቸስተር ሲቲን ፈትነው መርተውም ጭምር ለረጅም ደቂቃ መርተው እስከ 79ኛው ደቂቃ ድረስ አቻ ነበር መቀጠል የቻሉት። ከዛ በኋላ ነው ጨዋታውን ማንቸስተር ሲቲ በአሸናፊነት ያጠናቀቀው። ፔፕ ጓርዲዮላም ደስተኛ የሆነበት ጨዋታ ነው ለማለት ያስቸግራል። በረጅም ርቀት እንግዲህ የተሻገረለትን ኳስ ኬቨን ደብሮይነ አስቆጥሮ ማንቸስተር ሲቲን አሸናፊ አድርጓል። ለኩሳኖቭ ከዛ ከባለፈው መደናገር፣ ከቼልሲው ጨዋታ ግራ መጋባት በኋላ ይህንን ግብ ማስቆጠሩ፣ ምንም እንኳን እሱ አስቦት አይደለም ኳሱን የነካው፣ ሳያስበው ድንገት የነካት ኳስ ናት ወደ ግብነት የተቀየረችው። ያም ቢሆንም ግን ለማንቸስተር ሲቲ እንዲህ ያለውን ውጤት ደግሞ እንዲያስመዘግብ ኩሳኖቭ ትልቅ እርዳታ ማድረጉ ለዚህ ቡድን በጣም አስገራሚ ነገር ነው። ሪኮ ሉዊስ በጨዋታው ላይ ጥሩ ሲንቀሳቀስ ተመልክተነዋል። በጣም በታታሪነት ሜዳ ላይ ሲጫወት ነበር። ማንቸስተር ሲቲ እንግዲህ ይህንን ጨዋታ አሸንፎ ወጥቷል። በዚህ ጨዋታ ላይ ማንቸስተር ሲቲ 24 ኳሶችን ሞክሮ ነበረ። 24 ኳሶችን ሞክሮ ከነዛ 24 ሙከራዎች 10ሩ ኢላማቸውን የጠበቁ ኳሶች ነበሩ። 10 ኢላማቸውን የጠበቁ ሙከራዎች ማንቸስተር ሲቲ አድርጎ ነገር ግን ደግሞ ወደ ግብ ነው የተቀየሩት ሁለቱ ኳሶች ብቻ ናቸው። ግን ሌላ የሚያስገርም ቁጥር ልንገራችሁ። ሌይተን ኦሪየንት ቅድም እንግዲህ በሊግ ዋን ላይ ይጫወታል ያልነው ክለብ 13 ሙከራ ሞክሮ ከ13ቱ ሶስቱ ኢላማውን የጠበቀ ሙከራ ነበር እና ማንቸስተር ሲቲ ምን ያክል አሁንም በጣም እየተጨነቀ እንደሆነ የሚያሳይ የውድድር ዓመትን እየተመለከትን እንገኛለን። እናም የሌይተን ኦሪየንቱ ግብ ጠባቂ ሰባት ኳሶችን ማዳን ችሏል። በዚህ ጨዋታ ላይ በርካታ ስራዎችን ሲሰራ ነበረ የነበረው ጆሽ ኬሊ፣ 24 ቁጥር መለያ ለብሶ ወደ ሜዳ ሲገባ የተመለከትነው ተጫዋች። በአንጻሩ ደግሞ ስቴፋን ኦርቴጋ ሶስት ኳሶችን ማዳን ችሏል። 33 ሸርተቴዎችን ማውረድ ችሏል። ሌይተን ኦሪየንቶች 18 ሸርተቴዎችን ነው የወረዱት ማንቸስተር ሲቲዎች። በአጠቃላይ 207 ኳሶችን ሌይተን ኦሪየንቶች መቀባበል ችሏል ወይም ማቀበል ችሏል። 576 ኳሶችን ነው ማንቸስተር ሲቲ የተቀባበለው። ከነዚህ ውስጥ 512ቱን በተሳካ ሁኔታ ለሚፈለግለት ተጫዋች ማድረስ ችሏል። ይህም ማለት ስኬቱ 88% ነው። እንዲሁ ደግሞ 137 ኳሶችን በተሳካ ሁኔታ ነው ማቀበል የቻሉት ሌይተን ኦሪየንቶች። ከዛ በተጨማሪ 26% ኳስ ተቆጣጥሯል ሌይተን ኦሪየንት፣ 74% ደግሞ ማንቸስተር ሲቲ ኳስን ተቆጣጥሮ ወጥቷል ማለት ነው። ስለዚህ በዚህ ጨዋታ ላይ ማንቸስተር ሲቲ ጨዋታውን dominate አድርጓል፣ ተቆጣጥሯል፣ ብዙ ሙከራዎችን አድርጓል። ግን ደግሞ እንደነበረው እንቅስቃሴ አምና የፍጻሜ ተፋላሚ የነበረ ክለብ ነው ማንቸስተር ሲቲ። ምንም እንኳን በማንቸስተር ዩናይትድ ቢሸነፍም፣ ያ ቢሆንም ግን እንዲህ ያለው ጨዋታ ላይ ደግሞ ምን ያክል ፈተና ደረሰበት ነው። ትልልቆቹ ተጫዋቾች ወይም በጣም ትልልቅ የሚባሉት ክለቦች እንዲህ ያሉትን ጨዋታዎች ሲያሸንፉ ይደሰታሉ ወይ? እርግጠኛ ሆኖ መናገር አይቻልም። ምክንያቱም እነዚህን ጨዋታዎች የሚያሸንፉበት ሁኔታና ከዛ ደግሞ ከሚጠበቅባቸው ነገር አንጻር አምስት ስድስት ማግባት እንኳን ቢያቅታቸው ቢያንስ ሊቸገሩ እንኳን አይገባም። ማንቸስተር ሲቲ ግን ጭራሽ በዚህ ጨዋታ ላይ በ90 ደቂቃው እኮ አቻ ቢወጣ ወደ ሌሎች extra time ኦች የመግባት እድል ነበረው። እናም ማንቸስተር ሲቲ በዚህ ጨዋታ ላይ ያስመዘገበው ውጤት ማሸነፍ ቢሆንም ቅሉ ግን ደግሞ በሌይተን ኦሪየንት መፈተኑ ብዙዎቹን ሲያነጋግር ቆይቷል። ለማንኛውም ሌይተን ኦሪየንት በማንቸስተር ሲቲ ላይ ከፍተኛ የሆነ መገዳደርን አሳይቶ ጨዋታውን በዚህ ውጤት ነው ማጠናቀቅ የቻለው። ስለ ኒኮ ጎንዛሌዝ አስተያየቱን ሰጥቶ ነበር። እንደውም ፔፕ ጓርዲዮላ በ60 ሚሊዮን ዩሮ ነው ወደዚህ ክለብ ያመጣው። ይህንን ተጫዋች በማስፈረማችን በጣም ደስተኛ ነኝ። በጣም ለእኛ ጠቃሚ ተጫዋች ነው፣ ወጣት ነው። በ8 ቁጥር ቦታ ላይ መጫወት ይችላል፣ በ6 ቁጥር ቦታ ላይ መጫወት ይችላል እና በጣም ጠንካራ ተጫዋች ነው። ተጫዋቹን ከባርሴሎና አካዳሚ ጀምሮ አውቀዋለሁ። እናም አባቱም ደግሞ እዚህ ከኛ ጋር ነው የሚሰራው በማለት ተጫዋቹን እንግዲህ አመስግኖታል። እና ተጫዋቹ በዚህ የመጀመሪያ መርሃ ግብሩ ላይ ከማንቸስተር ሲቲ ጋር በተጫወተበት ጊዜ ጥሩ እንቅስቃሴን ሲያሳይ እንደነበረም ጭምር አይተናል እና አስገራሚ ጨዋታ ነበር ለማለት ይቻላል። ለማንኛውም ማንቸስተር ሲቲ ከሌይተን ኦሪየንት ጋር ባከናወነው ጨዋታ 1-0 በሆነ ውጤት አሸንፎ አምስተኛውን ዙር የተቀላቀለ ሌላኛው ተጫዋች ነው። ግን ስለ ኒኮ ጎንዛሌስ ካወራን አይቀር ደግሞ ሌላ ለማንቸስተር ሲቲ መጥፎ ዜና የሚሆነው ተጫዋቹ እንግዲህ በሮድሪ ቦታ ላይ እንዲጫወት ታስቦ ነው ወደ ሜዳ የገባው። Even ወደ ማንቸስተር ሲቲም ሲመጣ በዛ በሮድሪ ቦታ ላይ እንዲጫወት ታስቦ ነው የመጣው። ግን ደግሞ የዛን ያክል ወደዚህ ቡድን እንዲመጣ በተፈለገበት purpose ነው ወይ ዛሬ ለማንቸስተር ሲቲዎች የተሰማው ዜና የሚለው አሳዛኝ ዜና ይመስላል። እና ተጫዋቹ ጉዳት አስተናግዶ ነው ተቀይሮ የወጣው። ለማንቸስተር ሲቲ ሌላ ሌላ መጥፎ ዜና ነው። እንግዲህ በየጊዜው የተጫዋቾች ጉዳት፣ በየጊዜው የተጫዋቾች ምስቅልቅል የሆነ ነገር እየተመለከትን እንገኛለን። እንግዲህ አሁንም ስለ ተጫዋቾች ጉዳት ካወራን ወይ አሁንም ስለ ተጫዋቾች ተደራራቢ ጉዳቶች እየተናገርን ከሆነ ማንቸስተር ሲቲ አሁንም በዚህ ፈተና ውስጥ ለማለፍ የግድ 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 የተቸገረ ቡድን። ስለዚህ ቀጣይ ጊዜ ላይ ጉዳቱን ለምን ያክል ጊዜ ሊያርቀው ይችላል የሚለውን አብረን እናያለን። 21ኛው ደቂቃ ላይ ነው ተጎድቶ የወጣው። በርናርዶ ሲልቫ እሱን ተክቶ ወደ ሜዳ የገባው ማረጋገጫው ስላልተሰጠ ነው። ማረጋገጫው ከተሰጠ በኋላ ግን ኒኮ ጎንዛሌዝ ለምን ያክል ጊዜ ከሜዳ ይርቃል፣ ለምን ያክል ጊዜ አይኖርም የሚለውን አብረን እናያለን። ሪያል ማድሪድ ነው በቀጣይ ከማንቸስተር ሲቲ ጋር የሚጫወተው። ከዛ ኒውካስል፣ ከዛ ማድሪድ፣ ከዛ ሊቨርፑል፣ ከዛ ቶተናም፣ ከዛ ኖቲንግሃም፣ ከዛ ብራይተን። ማንቸስተር ሲቲ እንግዲህ እስከ ቀጣዩ international break ድረስ እሳት ላይ እንደተጣደ ምንድን ነው የሚባለው? በቃ ልክ እሳት ላይ የተጣደ ቂጣ በሉት። በዚህ ሲገለበጥ ማድሪድ ነው፣ በዚህ ሲገለበጥ ሊቨርፑል ነው፣ በዚህ ሲገለበጥ ቶተንሃም ነው። ቶተንሃም ለማንቸስተር ሲቲ እንደማይተኛ ይታወቃል። ኖቲንግሃም ነው፣ ብራይተን ነው፣ ዩናይትድ ነው፣ አስቶን ቪላ ነው። በጣም ከባባድ ጨዋታዎች ነው ያሉትና ዘንድሮ ማንቸስተር ሲቲ top four ገብቶ ራሱ ካጠናቀቀ በእውነት በጣም እድለኛ ክለብ ነው። አሁን ካሉበት የተጫዋቾች ጉዳት፣ fit ካለመሆን ጋር ተያይዞ እንዲሁም ደግሞ ቡድኑ ከገባበት የውጤት ቀውስ አንጻር አሁን ባለው ሁኔታ ማንቸስተር ሲቲ top four ገብቶ ከጨረሰ በእውነት እድለኛ ነውና ይህን ነገር ነው የምንመለከተው። ለማንኛውም የኤፍኤ ካፑ ጨዋታዎች ይቀጥላሉ። በጣም በርካታ ጨዋታዎች ተከናውነው ነበር። በርሚንግሃም ከኒውካስል አሁን ከጥቂት ደቂቃዎች በኋላ የሚጀመር ጨዋታ ነው። ምሽት 5 ሰዓት ላይ ብራይተን ኤንድ ሆቭ አልቢዮን ከቼልሲ ጋር ጨዋታቸውን ያከናውናሉ። በጣም በጉጉት የሚጠበቅ የጨዋታ መርሃ ግብር ነው። እንዲሁም ደግሞ በነገው ዕለት ብላክበርን ከወልቭስ፣ ፕሌይማውዝ ከሊቨርፑል፣ አስቶን ቪላ ከቶተንሃም ጨዋታቸውን ያከናውናሉ። የአስተን ቪላና የቶተንሃም ጨዋታ በጣም በጉጉት ይጠበቃል። ከዛ በኋላ ሰኞ ዕለት ዶንካስተር ሮቨርስ ከክሪስታል ፓላስ ከሚያደርጉት ጨዋታ በኋላ የኤፍኤ ካፕ የአምስተኛ ዙር ድልድል ማን ከማን ሊደርሱ ይችላል የሚለው የሚጠበቅ ነው። አሁን ትልልቆቹ ክለቦች ዩናይትድ እንዲሁ ደግሞ ማንቸስተር ሲቲ ወደ ቀጣዩ ዙር አልፈዋል። እነ ሊቨርፑልም ቀጣዩን ዙር ይቀላቀላሉ ተብሎ ይጠበቃል። ስለዚህ አሁን ትልልቆቹ ክለቦች እርስ በርሳቸው የሚገናኙበት፣ እርስ በርሳቸው የሚጫወቱበት እድል በጣም ሰፊ ይሆናል። ነገር ግን አሁን ባለው ሁኔታ ማንቸስተር ሲቲ ይህንን ጨዋታ አሸንፎ ማለፉ ጥሩ እፎይታን እንደሰጠው መናገር ይቻላል። ሌይተን ኦሪየንትን 2-1 በሆነ ውጤት አሸንፎ አምስተኛውን ዙር መቀላቀል የቻለ ቡድን ሆኗል ማለት ነው።